السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ሙስሊም ለሆናችሁም ሰላም ለእናንተ ይሁን ብያለሁ። ዛሬ ክፍል 5 خذ عقيدتك የሚለውን ኪታብ ይዤ መጥቻለሁ። አቂዳህን ያዝ እወቅ ከቁርአንና ከትክክለኛ ሐዲሶች የሚለውን ክፍል 5 ኢንሻአላህ እንቀጥላለን ማለት ነው። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي آمين يا رب العالمين። سؤال ጥያቄ 29ኛ፣ ما حكم السحر የሲሕር ፍርዱ ብያኔው ምንድን ነው? ሲሕር ማለት በአማርኛ ድግምት፣ የድግምት ብያኔው ምንድን ነው? جواب መልሱ السحر ድግምት من الكفر ከክህደት ነው። قال الله تعالى ከፍ ያለ አላህ سبحانه وتعالى እንዲህ ብሏል። أعوذ بالله من الشيطان الرجيم ولكن الشياطين كفروا يعلمون الناس السحر። ولكن ነገር ግን الشياطين ሸያጢኖች كفروا ካዱ፣ يعلمون الناس ሰዎችን ያስተምራሉ፣ السحر ሲሕርን። ሱረቱል በቀራ 102 ላይ አያ። وقال صلى الله عليه وسلم ረሱል صلى الله عليه وسلم እንዲህ አሉ፣ اجتنبوا ራቁ አሉ፣ السبع الموبقات ሰባት አጥፊ ነገሮችን ራቁ አሉና الشرك بالله በአላህ ላይ ማጋራት ነው አሉ። የመጀመሪያው ትላልቅ ከሆኑ ከሰባት اجتنبوا ራቁ፣ السبع الموبقات ሰባት አጥፊ ነገሮችን ራቁ፣ الشرك بالله በአላህ ላይ ማጋራት፣ والسحر ብለው ደግሞ እንዲሁም ሲሕር ብለው አነሱ ማለት ነው። رواه ወይም ድግምት رواه مسلم ሙስሊም ዘግበውታል። سؤال 27ኛ ጥያቄ هل نصدق العراف نصدق ትንሽ ብዥ ይችላል። እስኪ ቀረብ ላድርገው እንደዚህ። طيب هل نصدق العراف والكاهن في علم الغيب؟ هل نصدق العراف አዋቂ ነን የሚሉትን ወይም አዎ እዚህ ጋር አንደኛው ኡስታዝ عراف የሚለውና والكاهن የሚለውን ያው ጠንቋይ ጠንቋይ ሁለቱም አንድ ነው፣ ችግር የለውም አለ። አንደኛው ላይ ደግሞ هل نصدق العراف عراف ን የሚለውን ነገር እውነት ነው ብለን እናምናለን ወይም እውነት ነው እንላለን? هل እንደው نصدق العراف والكاهن عراف የሚለው ያለፈን ነገር የጠፋን ነገር እዚህ ቦታ ጠፍቷል፣ እዚህ ቦታ ነው ያለው ብሎ ያለፈን ነገር የሚናገር ነው عراف። والكاهن ደግሞ ጠንቋይ፣ والكاهن የሩቅን ነገር ታሁን በኋላ ከሳምንት ከቀናት ከሳምንት ከወራት ከአመታት በኋላ ያለውን እንዲህ ይከሰታል እንዲህ ይሆናል የሚል ማለት ነው። في علم الغيب የሩቅን ነገር አውቃለሁ የሚልን ሰው እውነት ነው ብለን እንቀበላለን። هل نصدق العراف والكاهن አውቃለሁ የሚልን እና ወይም የሩቅን ነገር ያለፈና ወደፊትን ነገር አውቃለሁ የሚልን ሩቅ የሆነን ነገር ማለት ነው እናምናለን፣ እውነት ነው ብለን እንቀበላለን። جواب መልስ لا نصدقهما አናምናቸውም፣ ትክክል ብላችኋል አንላቸውም። لقوله تعالى አላህ سبحانه وتعالى እንዲህ ብሎ ስላለ قل لا يعلم من في السماوات والأرض الغيب إلا الله قل لا يعلم من في السماوات والأرض الغيب إلا الله قل لا قل በላቸው قل لا يعلم قل በላቸው የሚያውቅ የለም قل لا يعلم የሚያውቅ የለም በላቸው من في السماوات ሰማይም ውስጥ ያለውን والأرض الغيب ሰማይም ውስጥ ሆነ መሬትም ውስጥ ያለውን የሩቅን የሚያውቅ የለም إلا الله ከአላህ سبحانه وتعالى በስተቀር። ሱረቱ ነምል አያ 65። وقال صلى الله عليه وسلم ረሱል صلى الله عليه وسلم አሉ من أتى የመጣ ወይም የሄደ ማለት ነው عرافا ጠንቋይ ዘንድ ያኔ ያለፈን ነገር አውቃለሁ የሚል የሄደ أو كاهنا ወይም ጠንቋይ ዘንድ የሄደ የሩቅን ነገር አውቃለሁ ብሎ ማለት ነው። ተሄደ በኋላ فصدقه ባለው ነገር እውነት ብሎሃል ብሎ ያመነ፣ بما يقول فصدقه እውነት ብለሃል ያለ፣ بما يقول ይሄ አራፉ ጠንቋዩ ባለው ነገር ማለት ነው። فقد كفر በእርግጥ ክዷል። بما أنزل على محمد صلى الله عليه وسلم ረሱል ሰለም ላይ በወረደው በቁርአን ክዷል አሉ ረሱል ሰለም። እዚህ ጋ አንድ ጠንቋይ ዘንድ የሄደ በሶስት ይከፈላል ማለት ነው። ጠንቋይ ዘንድ መጀመሪያ በመሄዱ ሄዶም ያለውን ነገር ትክክል ነው ብሎ ያለ አንደኛ ረሱል ሰለም ላይ በወረደው በቁርአን ይክዳል። ሁለተኛ ደግሞ የአርባ ቀን ሶላቱ ተቀባይነት የለውም። ሶስተኛ ደግሞ ያንን ሰው ያንን ጠንቋይ ለማዋረድ ከሆነ ችግር የለውም ማለት ነው። ያው በመሄዱ አንደኛ ረሱል ሰለም ላይ በወረደው በቁርአን ይክዳል። ሁለተኛው ደግሞ የአርባ ቀን ሶላት ተቀባይነት የለውም። ሶስተኛው ያን ጠንቋዩን ለማዋረድ ከሆነ ያ ችግር የለውም ማለት ነው። صحيح رواه أحمد፣ ሶሒህ ነው አሕመድ ዘግበውታል። ሀል سؤال 28ኛ ማለት ነው። هل يعلم الغيب أحد የሩቅን የሚያውቃለን አንድ ሰው? هل يعلم الغيب أحد እንዲሁ ከአላህ ውጭ ሌላ የሩቅን የሚያውቃለን? ጀዋብ 28ኛ لا يعلم الغيب أحد ማንም የሩቅን የሚያውቅ የለም። إلا من أطلعه الله إلا ሲቀር፣ إلا من أطلعه الله አላህ ያሳወቀው ሲቀር ማለት ነው። من رسل ከመልእክተኞች ማለት ነው። ከመልእክተኞች አላህ سبحانه وتعالى ያሳወቃቸው ቢሆኑ እንጂ። قال تعالى ከፍ ያለው አላህ سبحانه وتعالى እንዲህ አለ፣ عالم الغيب فلا يظهر على غيبه أحدا عالم الغيب فلا يظهر على غيبه أحدا። عالم الغيب አላህ سبحانه وتعالى የሩቅን አዋቂ ነው። فلا يظهر አያሳውቅም፣ ግልጽ አያደርግም፣ على غيبه የሩቅን እውቀት أحدا ለማንም ማለት ነው። إلا من ارتضى አላህ ለወደደውና አላህ ለወደደው إلا ሲቀር፣ إلا من ارتضى አላህ ለወደደለት ሲቀር፣ من رسول ከመልእክተኞች ማለት ነው። አላህ ለወደደው ከመልእክተኞች ሲቀር ማለት ነው። አልጅን ሱረቱል ጅን ላይ ከ27 እስከ 26 እስከ 27 ማለት ነው። وقال صلى الله عليه وسلم ረሱል ሰለም እንዲህ አሉ፣ لا يعلم الغيب إلا الله የሩቅን የሚያውቅ የለም አላህ سبحانه وتعالى ቢሆን እንጂ። حسن رواه الطبراني ሐሰን ነው ጠበራኒ ዘግበውታል። سؤال ጥያቄ 29ኛ هل نلبس الخيط والحلقة للشفاء? هل نلبس الخيط ክርን ሀብልን እንለብሳለን? والخيط እንዲሁም عذرا والحلقة ነው። هل نلبس الخيط ክርን ሀብልን እንለብሳለን በአንገት ላይ ማለት ነው። والحلقة እንዲሁም ቀለበትን እጃችን ላይ እንለብሳለን። للشفاء ለመዳን ብለን፣ ለመዳን ለጌጥ ሳይሆን ለመዳን አንገታችን ላይ ክር ሀብልን ማሰር እጃችን ላይ ቀለበት ማድረግ ይቻላልን? للشفاء ለመዳን ተብሎ ማለት ነው። ጀዋብ መልሱ لا نلبسهما አንለብሳቸውም። لقوله تعالى ከፍ ያለ አላህ سبحانه وتعالى እንዲህ ስላለ ማለት ነው። وإن يمسسك الله بضر فلا كاشف له إلا هو وإن يمسسك الله بضر فلا كاشف له إلا هو። وإن يمسسك الله አላህ سبحانه وتعالى ቢነካህ بضر በጉዳት فلا كاشف له ያንን ጉዳቱን የሚያስወግድ የለም إلا هو እሱ አላህ سبحانه وتعالى ቢሆን እንጂ። ሱረቱል አንዓም አያ 17 ላይ። وقوله صلى الله عليه وسلم ረሱል ሰለም እንዲህ አሉ። ሰሃቢዩ ላይ ቀለበት አድርጎ አዩት። ከዛም ረሱል አሉ ለምንድን አደረግከው ሲሉት ለቁርጥማት መድኃኒት ነው ለዛ ብዬ ነው ሲላቸው፣ أما إنها ይች እኮ ያደረካት አሉት لا تزيدك አትጨምርልህም إلا وهنا እንደ ቁርጥማትን ድካምን እንጂ አትጨምርልህም። انبذها عنك ከአንተ ላይ ጣላት፣ ወደዛ አውልቃት፣ ያኒ ጣላት። فإن لو مت فإنك أውዘና فإنك አንተ እኮ لو مت ብትሞት ما أفلحت أبدا ይችን ቀለበት እንዳደረክ ብትሞት እኮ በፍጹም ጀሃነም ነጻ አትሆንም ነበር፣ አትድንም ነበር አሉት። صحيح رواه الحاكم وصححه ووافقه الذهبي። سؤال ጥያቄ 30ኛ ማለት ነው። هل تعلق الخرزلة نعم هل تعلق الخرزلة والوداعة ونحوها هل እንደው نعلق እናንጠለጥላለን الخرزلة ክርን والوداعة ዛጎልን ونحوها ክርን ወይም ዛጎልን ይሄ ምንድነው የሚባለው? ዛጎል ከክር ነው። ውስጡ ላይ የሆነ የተለያየ ከጋዜጣ የተለያየ ጽሁፍ ይጽፉና የክር አይነት ውስጡ እንትን ያደርጉበትና ያንጠለጣ አንገት ላይ ማለት ነው። والوداعة ወዳዕ ደግሞ ሂርዝ የሆነ ከባህር ዳር የሚገኝ እንትን ነው ሲል ነበር በፊት የሆነ ሀዲስ ላይ ሰምቼው፣ ይበልጥ ደግሞ ያው በደንብ አውዶ ላይ አዳምጡት ማለት ነው። هل نعلق الخرزلة ክር እናንጠለጥላለን፣ والوداعة ዛጎልን፣ ونحوها ከዚሁም ውጭ አለን ማንጠልጠል ይቻላልን? ጀዋብ 30ኛ لا نعلقها አናንጠለጥላትም من العين ለዓይን ብለን የሰው አይን እንዳይበላ። ለምሳሌ ወላጆች ገጠር ላይ ልጆቻቸው ላይ ያንጠለጥላሉ። ትልልቅም ሆነው ሊያንጠለጥሉ ይችላሉ። ገበያ እንዲመጣ ገበያ የሚገዛ እንዲኖር የሰው አይን እንዳይበላ ለተለያየ ምክንያት ከክርም ሆነ ከዛጎል ማንጠለጠል ይቻላልና ያው አይቻልም ነው። ላኑዓልቁሃ አናንጠለጥላትም من عين ለዓይን ተብሎ ከዓይን ለመጠበቅ ተብሎ አናንጠለጥልም። قوله تعالى ከፍ ያለ አላህ ሱብሓነሁ ወተዓላ ንግግር ነው ለዚህ ማስረጃው ማለት ነው። وإن يمسسك الله بضر فلا كاشف له إلا هو። وإن يمسسك الله አላህ ቢነካህ بضر በጉዳት ማለት ነው። فلا كاشف له የሚያስወግድልህ የለም ያንን ጉዳት إلا هو እሱ አላህ ሱብሓነሁ ወተዓላ ቢሆን እንጂ። ሱረቱል አንዓም አያ 17። وقوله صلى الله عليه وسلم ረሱል ሰለም እንዲህ አሉ፣ من علق ያንጠለጠለ تميمة ሂርዝን فقد أشرك በእርግጥ አጋርቷል አሉ። صحيح رواه أحمد አሕመድ ዘግቦታል። التميمة الخرزلة ሂርዝ ማለት ነው። ተሚማ የሚባለው ሂርዝ ማለት ነው። أو الوداعة ወይም ዛጎል ነው። تعلق የምትንጠለጠል የሆነች من العين ለዓይን እንዳይበላይ ተብሎ የሰው ዓይን እንዳይበላይ ተብሎ ማለት ነው። سؤال ጥያቄ 31ኛ ما حكم العمل መስራት ምንድን ነው? ما حكم ፍርዱ ብያኑ ምንድን ነው? العمل بالقوانين በህግጋቶች መስራት نعم ما حكم العمل بالقوانين المخالفة للإسلام እስልምናን በሚጋጩ እስልምናን የሚቃረኑ ህግጋቶችን መስራት ሁክሙ ፍርዱ ምንድን ነው? ጀዋብ መልስ العمل بالقوانين المخالفة للإسلام እስልምናን የሚጻረኑ የሆኑ ህግጋቶችን መስራት የሚጻረሩ እስልምናን የሚጻረሩ የሚቃረኑ የሆኑት ህግጋቶችን ማለት ነው መስራት كفر ክህደት ነው። إذا أجازها ካስገኛት ማለት ነው። أو اعتقد ወይም ካሰበ صلاحيتها ወይም ደግሞ ለዚህ ዘመን እኮ የሚሆነው ይህ ህግጋት ነው ብሎ ያለ ከዲነል ኢስላም ውጭ ያለን ህግጋት ዲነል ኢስላምን የሚጋጭ የሆነ ዲነል ኢስላም የማይቀበለው ዲነል ኢስላምን የሚጋጭ የሆነ ህግጋትን ያስገኘ ሰው ወይም ደግሞ أو اعتقد ያሰበ صلاحيتها ለዚህ ዘመን እኮ ይህ ህግጋት ነው እስልምናን የሚጻረር የሚጋጭ የሆነውን ነገር ማለት ነው። እሱ ነው ለዚህ ዘመን ለአሁን ጊዜ የሚሆነው ያለ ማለት ነው። ከፈሩን ማን ነው? ና ኩፍሩን ክህደት ነው በዚህ ያመነ ማለት ነው። ያስገኘው ወይም እንደዛ ብሎ ያሰበ ማለት ነው። قال تعالى ከፍ ያለ ሱብሓነሁ እንዲህ አለ።
ومن لم يحكم بما أنزل الله فأولئك هم الكافرون. ومن لم يحكم بما أنزل الله فأولئك هم الكافرون. ومن لم يحكم የማይፈርድ፣ ومن لم يحكم بما أنزل الله አላህ سبحانه وتعالى ባወረደው የማይፈርድ፣ فأولئك እነሱ፣ فأولئك እነዚህ፣ هم الكافرون እነዚህ ናቸው ከሃዲዎች። ሱረቱል ማኢዳ አያ 44 ላይ። وقال صلى الله عليه وسلم ረሱል ሰለም እንዲህ አሉ፣ وما لم تحكم أئمتهم بكتاب الله ويتخيروا مما ቀጣለ ደቂቃ። طيب ያው ፎቶ ስላለኝ አንስቼ መጣሁኝ። وقال صلى الله عليه وسلم ረሱል صلى الله عليه وسلم እንዲህ አሉ፣ وما لم تحكم أئمتهم بكتاب الله መሪዎቻቸው አላህ سبحانه وتعالى ባወረደው የማይፈርዱ ሲሆኑ፣ መሪዎቻቸው ማለት ነው፣ መሪዎቻቸው ዋናዎቹ ማለት ነው። አላህ سبحانه وتعالى ባወረደው የማይፈርዱ ሲሆኑ፣ وما عذرا ويتخيروا مما أنزل الله وما لم تحكم أئمتهم بكتاب الله መሪዎቻቸው አላህ سبحانه وتعالى ባወረደው የማይፈርዱ ሲሆኑ፣ ويتخيروا مما أنزل الله አላህ سبحانه وتعالى ካወረደው ውጭ ያለን አይመርጡም። إلا جعل الله بأسهم بينهم إلا جعل الله አላህ ያደረገ ቢሆን እንጂ፣ بأسهم بينهم ጠባቸውን እርስ በራሳቸው አላህ سبحانه وتعالى ያደረገ ቢሆን እንጂ። وما لم تحكم أئمتهم بكتاب الله መሪዎቻቸው በአላህ ባወረደው አላህ ባወረደው የማይፈርዱ ሲሆኑ፣ ويتخيروا مما أنزل الله አላህ سبحانه وتعالى ካወረደው ውጭ ሌላን አይመርጡም። إلا جعل الله بأسهم بينهم በመካከላቸው ጠባቸውን እርስ በራሳቸው ያደረገ ቢሆን እንጂ። حسن رواه ابن ماجه وغيره ሐዲሱ ሐሰን ነው። እብኑ ማጀህ እንዲሁም ሌሎች ዘግበውታል። ኢንሻአላህ በቀጣይ ደርስ ክፍል 6 ላይ ኢንሻአላህ ከ32 كيف نرد سؤال الشيطان من خلق الله የሚለውን እንቀጥላለን ማለት ነው። ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። بارك الله فيكم والسلام عليكم ورحمة الله وبركاته።